የመጣው የተላኩት በአረብኛ ነው። ከአረብኛ ውጭ ቁርአን አይባልም። So ቁርአን በአረብኛ ነው፣ መቀራት በአረብኛ ነው። ለዛ ነው 114 ምዕራፍን በአረብኛ ትሸመድዳታለህ እንጂ በአማርኛ አይደለም የምሸመድደው። ምክንያቱም የአረብ ገረድ እንድትሆን ስለሚፈለግ። ምክንያቱም ቁርአኑ የወረደው በአረብኛ ነው፣ ለአረቦች ነው። ግዴታ በአረብኛ ነው የምሸመድደው። ጸሎት ስታደርግ፣ ዱዓ ስታደርግ ሴጣን ለማባረር በአማርኛ ሳይሆን የምትለው በአረብኛ ነው። ምክንያቱም ለአረቦቹ ገረድ ስለሆንክ በመጀመሪያው ነው። አላህ ይህንን ትርጉም አስቀድሞውኑ ለሙሐመድ ሌሎችንም እንዲያብራራበት ቋንቋ አልሰጠውም። ቋንቋ ሳይሆን የሰጠው አንተ ማብራራት ያለብህ ለገዛ ወገኖች ለነኚህ አረብኛ ብቻ ነው ብሎ ገድቦታል። አንተ ከዛ በኋላ ምንድን ነው ራስህ ምን ታደርጋለህ? ቁርአኑ አይደለም ወደ አንተ የሚመጣው፣ አንተ ወደ ቁርአኑ ትሄዳለህ። እምነቱ አይደለም ወደ አንተ የሚመጣው፣ አንተ ወደዛ ትሄድና ምን ታደርጋለህ? የዛ ባሪያ ትሆናለህ ማለት ነው። ተገዢ ትሆናለህ።
ከዛ ባሪያ እኛ የቋንቋ ባሪያ አይደለንም። አሁን ለምሳሌ እኛ አረብኛን አስተምረን ከዛ በኋላ ምንም ነገር እንዳትጠይቁ ዝም በሉ በቃ አረብኛ ነው አይተረጎም ቢባል ችግር የለውም። አሁን ይኸው አንተ ተርጉመህ ያነበብከው ነው። አሁን እዚህ ጋር የተፈለገው ተግባሩ ላይ ነው እንጂ ቋንቋ የቋንቋ ጌታ አለ እንደ መጀመሪያ ደረጃ የቋንቋ ጌታ አለ ወይ?
አልተፈቀደልህም። አልተፈቀደልህም። ቆይ ቆይ አልተፈቀደልህም እኮ እያልኩ እኮ ነው። ቁርአንን በሰላት ላይ በቁርአን ቆይ አዛን በአማርኛ ነው የሚባለው?
እንዲተረጉመው በአረብኛ ነው።
ምክንያቱም የአረብ ገረድ ስለሆንክ ከአረብኛ ውጪ አዛን ይባላል?
እሺ ትርጉሙን አላውቀውም።
በአረብኛ ከአረብኛ ውጪ ሰላት ይባላል?
አይባልም። ትርጉሙን ግን አውቀዋለሁ።
Okay፣ ከአረብኛ ውጪ look ሰላት አይባልም። ከአረብኛ ውጪ የለም። ነገር ግን ምንድነው አሁንም መልሶ ተተርጉሟል እኮ አሁን ይለኛል። አሁን የተረጎማችሁት እናንተ ናችሁ። የትርጉሙ ራሱ ቁርአን ተብሎ አይጠራም። ምክንያቱም አላህ አልፈቀደውም ይሄንን።
አሁን ለምን አልፈቀደም? ቁጥር መጀመሪያ ከ14 12 መጀመሪያ ከፍተህ ያነበብከው የነበረው የቁርአን አያ ምንድን ነው የሚለው?
14 4 ለገዛ ወገኖቹ ያብራራ እንጂ መልእክተኛ አንድንም አላክንም ይላል።
14 እሺ ክፈተው፣ ቆይ ክፈተው እና
እይ አቡ ካሊድ እይ፣ እኛ ጋር ግን እነኛ የተላኩት መልእክተኞቹ ለአንድ ብሔር ብቻ ሳይሆን ለተለያየ ብሔር ለመጡት ሁሉ በገዛ ቋንቋቸው ሲያስተምሯቸው ነበረ።
እሺ ቆይ የአሁኑን ቦታ ክፈተው፣ ችግር የለም ክፈተው።
ለቁርአን አይደለም ባጭሩ። እሺ ወንድማችን፣ አስቀድሞ የተላኩ ነቢያት የሰበኩበት ቋንቋ ነው የሚናገረው።
አይ ቆይ ክፈተው፣ ችግር የለም።
Okay። ስለዚህ ሙሐመድ ደግሞ የተላከው
አይ እነ እሱ እኮ ለምሳሌ የሄዳችሁ የአረብ ገረድ ሁኑ ምናምን ስላለ እኮ ነው። እኛ የቋንቋ እንትን አይደለንም ሲጀመር። አንተም በዚህ የቋንቋ ገረድ አይደለንም።
ግልጽ የሆነ አረብኛ ቁርአን አወረድን ለሚረዱ ሰዎች እኮ አለ አይደለ? ስለዚህ መረዳት አረብኛ መረዳት ለሚችሉ ብቻ ነው የወረደው። አረብኛ መረዳት ለማይችሉ አልወረደም።
አረብኛ ሲጀመር እንትን እስልምና የአረቦች ብቻ ነው እንዴ?
አዎ።
ማስረጃ?
ያው አንብበው። ምን ይላል?
ለአረቦች ብቻ የሚል
ምን ይላል? አንብበው።
እነዚያ የቅርቢቱን ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ፣ ከአላህ መንገድ የሚያግዱ፣ ማጣመምንም የሚፈልጓት ናቸው። እነዚያ በሩቅ ስህተት ውስጥ ናቸው። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም አለ። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ ለምን ያብራ እዚህ ጋር
Thank you. ሙሐመድ በምን ቋንቋ ነው የተላከው? ሙሐመድ በምን ቋንቋ ነው የተላከው?
ልጨርስ። አስጨርሰኛ፣ ቆይ አስጨርሰኝ። እሺ።
የተላከው? ቀጥል።
እኔን አስጨርሰኛ፣ ቆይ ታወራለህ፣ ችግር የለም አስጨርሰኝ። ከመልእክተኛ አለ፣ ከመልእክተኛ አለ፣ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ እንጂ በወገኖቹ ቋንቋ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ ነው ያለው። ማንኛውንም ሲል እዚህ ጋር ሙሐመድን ብቻ አይደለም፣ ብዙ መልእክተኛዎች ተልከዋል። መልእክተኛ ደግሞ ሲጀመር አማርኛ ቋንቋ የኢትዮጵያ ከጥንት ጀምሮ መግባቢያ ቋንቋ አማርኛ ነበረ። ከጥንት ጀምሮ አማርኛ ቋንቋ።
ምንም ይሁን
እኔ በኔ
ምንም ይሁን።
እዚህ ጋር ብዙ መልእክተኛዎች ለሁሉም ህዝብ ተልከዋል። በሁሉም ህዝብ ላይ መልእክተኛ ልኬያለሁ ብሏል አላህ።
ወደ ኢትዮጵያም ተልኳል እያልከኝ ነው?
ተልኳል። በሁሉም ህዝብ አለ እኮ እዚህ ጋር፣ በሁሉም ህዝብ ላይ አንተ ህዝብ በዛው ህዝብ ትካተታለህ።
እስማማለሁ። አቡኪ፣ ወደ ኢትዮጵያ የተላከው ነቢይ ማን ነው? በገዛ ቋንቋችን
እዚህ ጋር በሁሉም ህዝብ ላይ መልእክተኛ ልኬያለሁ አለ።
ችግር የለውም። ትግርኛም ይሁን ኦሮምኛም ይሁን ሀዲይኛም ከምባትኛም ጉራጌኛም ብቻ በኢትዮጵያ ቋንቋ የተላከን ነቢይ ንገረኝ። እሺ፣ በእኛ ቋንቋ የተናገረ።
በኢትዮጵያ ተውና በኢትዮጵያ ስማ፣ አሁን እዚህ ጋር ማለት ነው።
አንዴ ልናገር እፎይ።
አንዴ መንሱር።
እዚህ ጋር አሁን በዓለም ላይ ወደ ብዙ እንትኖች ቋንቋዎች አሉ። በነዛ ቋንቋዎች በእያንዳንዳቸው አላወረደም ማለት አንችልም። ኢትዮጵያ በፊት ሲጀመር ኢትዮጵያ አይደለም፣ ኢትዮጵያ ማን ነው፣ ምን ንጉስ ነው እስከ የመን ድረስ ይመራ ነበር? ታውቃለህ ይሄንን?
ችግር የለውም። እሱ የዞኖቹ ጦርነት ላይ ከዛ በኋላ እንትን የዞኑ ጦርነት ላይ
እኮ በሁሉ እዚህ ጋር ይሄ ቁርአኑ ይሄ በሁሉም ህዝቦች ላይ ነው ያለው። በሁሉም ህዝቦች ካለ
ቆይ ቆይ እኮ ጥቀሳ quote አድርግና እከሌ የሚባለው ነብይ፣ ስለዚህ ቋንቋውም ደግሞ እንዲህ ነው ብለን ከዛ ወዲያ እንሞግታለን። Claim አቅርብ ቅድሚያ። ዝም ብሎ አሁን
እዚህ ጋር እኮ ለምሳሌ የጊዜ እንትን ላይ ቁርአኑ እኮ በሁሉም ህዝቦች ላይ መልእክተኛ ልከናል አለ። ለይቶ በአረቦች በአረብ ህዝብ ላይ ልከናል አለ።
ደምሳሽ ይሆን? ደምሳሽ ነው ኢትዮጵያ ውስጥ የተላከ ነብይ።
ማ?
እኔ ነኝ ኢትዮጵያ ውስጥ ያለው ደምሳሽ ብቻ ነው እኔ የማውቀው ነብይ ነኝ ብሎ የተነሳ፣ እንግዲህ እሱ ይሆናል።
እዚህ ጋር እኮ በሁሉም ህዝቦች ላይ አለ። በህዝብ እኮ አንተም አለህበት እኔም አለሁበት። በሁሉም ህዝብ ላይ ነው ያለው። በሁሉም ህዝቦች ላይ መልእክተኛ ልከናል አለ።
እኮ በቋንቋቸው ነው የላከው አይደል? በቋንቋቸው ነው ደግሞ የላከው አይደል? ለእነኛ
ያ እኮ ያ የላክነው መልእክተኛ በቋንቋቸው ያብራራ ዘንድ ነው ያለው። ያብራራ ዘንድ እንጂ አላክነውም ነው ያለው።
ስለዚህ እኮ አሁን ይሄ claim ስህተት ነው እያልኩ ነው። ለምሳሌ ለኢትዮጵያ በቋንቋችን እንዲያብራራልን የተላከ መልእክተኛ ነቢይ ማን ነው? ሐሰት ነው እያልኩ ነው።
የኢትዮጵያ አማርኛ ቋንቋ ደግሞ ከትንሽ ጊዜ በኋላ የተባለ የጥንት ቋንቋ አይደለም። አማርኛ ቋንቋ ከጥንት ጀምሮ ኢትዮጵያ የሚባለውን ሀገር ንገረኝ። አንተ ቋንቋ የኢትዮጵያ ሕዝብ የመጀመሪያው ቋንቋ ንገረኝ።
ምን ነበረ? Claim አቅርበ ራስህ ልኳል ስትል claim አቅርብና በዚህ ቋንቋ ነበር የላከላቸው ለኢትዮጵያን በለኝ።
ይህ አሁን ይኸው አሁን ወደ ሌላ ውስጥ ከመግባት በፊት ይሄንን አንድ ነገር እመን። በሁሉም ህዝቦች ላይ መልእክተኛ ልከናል ብለዋል። አሁን የሆነ ጊዜ ያ ሰው ያ ነቢይ ስሙ ስላለ ወይም እንትን ስላለው አይደለም።
Look፣ ተስማማውልን፣ እሱ ተስማማውልን። ምንም ይሁን በኢትዮጵያ ልኳል፣ በቃ ተስማማው። ግን ኢትዮጵያ ውስጥ ካሉ ቋንቋ ውስጥ በየትኛው ቋንቋ ለህዝቦቹ ላከ የሚለው ጥያቄ ይሆናል ማለት ነው። Still ደግሞ ቋንቋዎቹ አሁን
ይሄ የቋንቋ እንትን አይደለም እኮ፣ ይሄ ነቢያቶች ተልኳል።
አቡካሊድ፣ still የለው አማርኛ አይደለም ብትል ራሱ የሚያዋጣ አይደለም። ለምን እንደማያዋጣ ታውቃለህ? በገዛ ቋንቋቸው ስላለ ኦሮምኛ ብትል ነው፣ ኦሮምኛ ቀደምት ቢሆን አያዋጣህም። አማርኛ ብቻ የሆነ እንትናቸው ኦሮምኛ ያልሆነ አማርኛ ብቻ የሚችሉ አይመለከታቸውም። Still አማርኛ ብትል ደግሞ still ኦሮሞዎቹ አይመለከታቸውም። ግዕዝ ብትል ግዕዝ ማይችሉት ደግሞ ትግርኛ ብቻ የሚችሉ አይመለከታቸውም። አፋር ብትል ሶማሌዎቹ ላይመለከታቸው ነው። ለእያንዳንዱ በየብሔሩ ቋንቋ በሚችለው ልታደርገው ነው ማለት ነው።
እዚህ ጋር ቋንቋ ላክን እኮ፣ ቋንቋ ላክን አይደለም፣ ቋንቋ ላክን አይደለም ያለው። የተላከው እኮ ቋንቋ አይደለም። ያ የላክነው መልእክተኛ
በገዛ ቋንቋቸው የሚያወራው፣ በቋንቋቸው
የሚያብራራላቸው ዘንድ ነው ያለው
እኮ። በገዛ ቋንቋችን ችግር የለውም ተስማማው። ስለዚህ በገዛ ቋንቋችን በአማርኛም ሆነ በትግርኛም በከምባትኛም በሀዲይኛም በትግርኛም በኦሮምኛም በግዕዝም በአፋርኛም ብቻ በምንም ቋንቋ ይሁን የለም። ሙሐመድ ደግሞ የተላከው ለማን ነው? በገዛ ቋንቋቸው ለገዛ ወገኑ ለአረቦች ብቻ ነው። ማስረጃ
ለአረቦች ብቻ።
አንድ ክፈተው።
ምን?
ግዕዝ I mean አረብኛ የኛ ቋንቋ ነው።
አ
አረብኛ የኛ ቋንቋ ነው።
አረብኛ የአረቦች ነው፣ የኛ ቋንቋ አይደለም።
እናመሰግናለን። አንቀጾቹ የተብራሩ የሆነ መጽሐፍ አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው አለ። እኛ አናውቀውም፣ ስለዚህ አይመለከተንም።
ለሚያውቁ ህዝቦች ሲል
ራስህ አናውቀውም አልከኝ።
ለሚያውቁ እ
ራስህ ምን አልከኝ መሰለ? አረብኛኛ ነው ወይ ስለ አይደለም አልከኝ። አናውቀውም ማለት ነው። ስለዚህ ቁርአኑ ደግሞ አረብኛ ነው፣ እሱም ደግሞ ለአረቦቹ ለሚያውቁት ነው፣ እኛን አይመለከተንም።
ያኔ የመቀበል ያለመቀበል መብት እኮ አንተ ነህ። አንተ ቋንቋው ከተብራራልህ በኋላ።